እሺ፣ መልካም መምህር፣ እንግዲህ ብፁዕ ቅዱስ አባታችን አቡነ መርቆሬዎስ በአንዳንድ ታሪኮችም ታሪካቸውን ስመለከት በመጀመሪያ በጣም ከቤተ ክርስቲያናችን ሊቃውንት አሉ ከሚባሉ የጠለቁ ወይም የረቀቁ ሊቃውንት ከሚባሉት አንዱ ናቸው። አቡሻህር ትምህርት ተምረው በመምህርነት እንደተመረቁ፣ የሐዲስ ኪዳን ትምህርት በተለይም ደግሞ በድጓ በጣም በጣም ታዋቂ እና በጉባኤ ዘርግተው ሲያስተምሩ የነበሩ ታላቅ አባት ናቸው። እንግዲህ በአዲስ አበባም በአንድ ቤተ ክርስቲያን አስተዳዳሪ ሆነው እንደተመደቡ ነው ያለኝ መረጃ። በጣም የሚገርመው ቅድም መምህር እንደገለጽከው ከብፁዕ ቅዱስ አቡነ ማትያስ ጋር ብዙ የሚያመሳስላቸው ታሪክ አለ። በመንበረ ጸባዖት ቅድስት ሥላሴ ካቴድራል አብረው ያገለግሉ እንደነበረ ይነገራል። ከዚያም አሁን እንደተባለው በጵጵስና ሹመትም በአንድ ወቅት በ71 ዓመተ ምህረት ጥር 13 ቀን ከተሾሙት 13 ሊቃነ ኤጲስቆጶሳት አንዱ ሆነው የተሾሙ አባት ናቸው። እንደገናም ደግሞ ዛሬም አንድ ላይ የመሩ ነው ቤተክርስቲያን የሚገኙትና እንግዲህ ከእነሱ ጋር አብረው የተሾሙ አባቶች አሉ። ከነዚህ ከተሾሙት አራቱ በሕይወተ ሥጋ በአሁኑ ሰዓት ያሉ ናቸው። ሁለቱ ፓትርያርኮች ናቸው። ሁለቱ ደግሞ አሁን በጎጃም ወይም ደግሞ ምዕራብ ጎጃም በሚባለው የምዕራብ ጎጃም ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ዘካርያስ እንግዲህ ከእነሱ ጋር የተሾሙ መሆናቸውን ተረድተናል። እንደዚሁም ደግሞ በካሪቢያን ሀገር በአሁኑ ሰዓት የሚገኙ ብፁዕ አቡነ ታዲዮስም ያን ጊዜ እንደተሾሙ ነው። ከዚያ እንግዲህ ሌሎቹ በሕይወት የሉም፣ ቅድም ተጠቅሰዋል። ብፁዕ አቡነ ጎርጎርዮስ የዘዋዩ ታላቁ የወንጌል መምህርም አብረው የተሾሙ ናቸው። አቡነ በርቶሎሜዎስም ለበርካታ ዘመን ያህል ሐዋሳ የመሩትም፣ እንደዚሁም ደግሞ አቡነ ዜና እናውቃቸዋለን ሁላችንም። አቡነ ዜናም በዛው ወቅት ነው። ብፁዕ አቡነ ይስሐቅ እንግዲህ በደንብ በእውነት ያው አንዳንድ ጊዜ ጥንቃቄ ያስፈልጋል። ብፁዓን አባቶች በስም ይገናኛሉና ብፁዕ አቡነ ይስሐቅ ላይ ምናልባት እናንተ በመረጃ የትኛው እንደሆኑ በግልጽ እንትን ማለት ያስፈልጋል ማሳየት። ብፁዕ አቡነ መርሃ ክርስቶስ ሁላችንም ሲያስተምሩ የነበሩ በቅርብ ጊዜ በሞተ ስጋ የተለዩት አባት ሊቁ አባታችን ናቸው። ብፁዕ አቡነ ሰላማም እንደዚሁ በተለይ በባሌ የሚታወቁት የወንጌል መምህር፣ ብፁዕ አቡነ ሳሙኤል በጅማም በሐረርም በኢየሩሳሌም የቅድስት ሀገር ኢየሩሳሌም ያገለገሉ ናቸው። ብፁዕ አቡነ ኤልሳ ቅርብ ጊዜ ነው እንግዲህ በሞት የተለዩት፣ የደብረ ታቦሩ ወይም ደግሞ በሰሜን ደቡብም ጎንደር ያገለገሉ አባት ናቸው። ብፁዕ አቡነ ናትናኤል የአሰላው ታላቁ አባታችን። እንግዲህ እነዚህ እንቁ የሆኑ አባቶች በ1971 ዓመተ ምህረት የተሾሙ አባቶች ናቸው ማለት ነው። እንግዲህ እነሱ እንድናስታውስ አድርጎናል ማለት ነው የቅዱስነታቸው በዓለ ሲመትና። እስኪ ቀሲስ መዝገቡ ደግሞ እንደዚሁ የሚጨምሩት ካለ እስኪ ትንሽ።
ታሪካዊ ሂደቱን በዝርዝር ገልጻችሁታል። ብፁዕ ወቅዱስ አቡነ መርቆሬዎስ ከሚታወቁበት ትልቅ ተግባራቸው መሀል ደቀ መዛሙርትን የማብዛት ተሰጥኦና ባህል ነበራቸው። በአንድ ወቅት ደቡብ ጎንደር እስቴ አካባቢ ሂደው መምህራንን ሰበሰቡ። የውይይቱ አጀንዳ የሚያስገርም ነበር። መሪጌታ እከሌ ተነስ፣ የድጓ መምህር፣ ልጅህ ምን ላይ ደርሷል ትምህርት? አረ እንደው ምንም ብሎ ዝም ብሎ ይቀመጣል። እከሌ ተነስ፣ ልጅህ ምን ላይ ደርሷል? እንዴ እናንተ የድጓ መምህራን ልጆቻችሁ እናንተን ሳይተኩ ቤተ ክርስቲያንን ቁልፏን ነገ ማን ነው የሚከፍተው? የሚገርመው እሳቸው ከአሜሪካ ተመልሰው ሲመጡ ለእርሳቸው የሕክምና ክትትል እንዲያደርግ ተመርጦ የመጣው ዶክተር ዘላለም ይርጋ ይባላል። የሩፋኤል ድጓ መምህር ናቸው አባቱ። በብፁዕ ወቅዱስ አቡነ መርቆሬዎስ ወቀሳ ልጃቸውን ሀ ብለው የቤተ ክርስቲያን ትምህርት አስተምረው የድጓ መምህር አድርገው ዶክተር አድርገውት እሳቸው ሲመጡ የእሳቸው ሐኪም ሆኖ መጥቶ ነበር። እዚህ ብዙ ደቀ መዛሙርትን በየሀገሩ አፍርተዋል በወቀሳ። ሌላው ጎንደር ላይ አደባባይ ኢየሱስ የእሳቸው ሐውልት ነው፣ ቤተ ክርስቲያኑን ያሰሩት። ብዙ ብዙ ስራዎችን ሰርተዋል። ሌላ አንድ ደግሞ የማየው ነገር ምንድን ነው? ሐዋርያው ጳውሎስ እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንደሚደረግ እናውቃለን። በእኛ ሕይወት ላይ መከራ መስሎ የሚመጣው ነገር የእግዚአብሔርን ስራ ሰርተን እንድናልፍበት ነው። ብፁዕ ቅዱስ አቡነ መርቆሪዎስ ከዚች ሀገር በስደት ሲሄዱ ምን ተፈጠረ? አሜሪካ ላይ የኦርቶዶክስ ተዋሕዶ ቤተክርስቲያን ተስፋፋች በዓለም ላይ። ይህ ትልቅ ስራ አይደለም እንዴ? መንበሩ ላይ ቢቀመጡ ቢችሉ አንድ ቤተክርስቲያን ነበር የሚተክሉት። በጣም ከጠነከሩ ሁለት ነው። አሁን ግን በጣም ሰፋ። እግዚአብሔር ይህን የዛሬውን ጊዜ አይቶ ወደ ምዕራቡ ዓለም የሚሄዱ ኢትዮጵያውያን በምዕራቡ ባህልና ሃይማኖት እንዳይረክሱ እንዳይዋጡ አስቀድሞ መንገድን ጠርጎ አዘጋጅቶ ጠበቃቸው፣ ቤቱን ሰርቶ። ይሄን ነው የማየው እኔ። በከነዓን ላይ ሊመጣ ያለውን ጽኑ ረሃብ እግዚአብሔር አስቀድሞ ስላወቀ ወንድሞቹ በዮሴፍ ላይ ተነስተው ዮሴፍን እንዲሸጡ አደረጋቸው። የሀሳብ እኮ የወንድሞቹ አይደለም፣ ልብሱን መግፈፍ፣ ጉድጓድ ውስጥ መጣል የእግዚአብሔር ሀሳብ ነው። መጽሐፍ ይነግረናል። ዮሴፍ ራሱ ተረድቶ በኋላ ላይ እግዚአብሔር ይህን ዘመን አይቶ እኔን እንድትሸጡ አረጋችሁ፣ ይህን ከረሃብ ላይ ያድናችኋል። በቤተ ክርስቲያን ላይ እየተፈጠሩ ያሉ ችግር የመሰሉን ነገሮች በሙሉ መልካም መልካም ፍሬን ያፈሩ በጎ ነገርን ያመጡ ናቸው። የብፁዕ ቅዱስ አቡነ መርቆሬዎስ ከደቀ መዛሙርቶቻቸው ጋር የነበረው ጉዞ እኔ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአዲሱ ዘመን ሐዋርያዊ ተልእኮ ነው የምለው። ያም የእግዚአብሔር እቅድ፣ ያለ እግዚአብሔር እቅድ አልተሰራም።
እሺ ቀሲስ በጣም አመሰግናለሁኝ። ብፁዕ ወቅዱስ አባታችን አቡነ መርቆሬዎስ እንግዲህ ሰፊ ታሪክ ነው ያላቸው። ጊዜው ካልገደበን በስተቀር ብዙ መናገር ይቻላል። ቅድም የጠቀስናቸው ቅዱሳን አባቶች ማለት ነው፣ ስድስቱንም አስታውሰናል። እንግዲህ ከስድስቱ ትልቁን የአገልግሎት የፕትርክና ዘመን ትልቁን ዘመን ያገለገሉት ብፁዕ ቅዱስ አቡነ መርቆሬዎስ መሆናቸውን እንግዲህ ብዙ ታሪክ ስንመለከት 7 ዓመት 10 ዓመት እንደዚህ እንደዚህ ነው። ትልቅ ብለን ብዙ ዓመት አገልግለዋል የምንለው ብፁዕ ቅዱስ አቡነ ጳውሎስን ነው፣ 20 ዓመት ነው። የብፁዕ ቅዱስ አቡነ መርቆሬዎስ ግን ከዛ በላይ ነው። ማለት አሁን ከተሾሙበት ከ80 ጀምሮ መቼም ያው ውጭ ሀገር ሄደው ቅድም እንደተነገረው እግዚአብሔር መቼም ነገር ሁሉ ለበጎ ነው የሚያደርገውና በውጩ ክርስትናው እንዲስፋፋ መሳሪያ አድርጓቸው ብዙ ሊቃነ ጳጳሳትን በዛው ሹመዋል። ክርስትናን አስፋፍተዋል። ያም አብሮ ስራቸው አገልግሎታቸው የአባትነት አገልግሎታቸው ስላልተቋረጠ ትልቁን አገልግሎት 32 ዓመት እንግዲህ አሁን ስንቀንሰው ወደ 32 ዓመት የቆየ አገልግሎት ነው የፈጸሙት ማለት ነው። የትልቅ ነገር ነው። እንግዲህ መቼም ሳናስታውስ የማናልፈው ቅዱስ አባታችን ያው እንደሚታወቀው በኢትዮጵያ ታሪክ ብዙ ጊዜ ያው ቤተ ክህነቱ ችግር ውስጥ የሚገባው በፖለቲካው ነውና ወደ ውጭም እንዲሰደዱ ያደረጋቸው የፖለቲካው ጉዳይ ነው። እንደገናም ደግሞ ወደ ሀገርም እንዲመጡ ያደረጋቸው መንግስት ነው። እንዲወጡም ያደረጋቸው መንግስት ነው። በእርግጥ ቅድም ቀሲስ እንደተናገሩት የባንዳ የሚለው ቋንቋ ምናልባት የማይመጥነን ካልሆነ በስተቀር የእግዚአብሔር እጅ አለበት፣ በግፊቱ የውስጥም የውጭም ሊኖራል የእግዚአብሔር እጅ አለበት ብለን በዚህ ብንስማማ በጣም ደስ ይላልና ከዚያ በኋላ ነው እንግዲህ ከዘመናት በኋላ ቅዱስ አባታችን እንደውም ወደ መጨረሻ ላይ አገልግሎቱንም በፊት እየዘመሩ በጣም ድምፀ መልካም ናቸው። እኔ መዝሙራቸውን ምእመናን ራሱ እየዘመሩ እየወረቡ ሲሰብኩ በአንዳንድ ማህበራዊ ሚዲያ የተለቀቁ እንትኖች ሰምቻለሁኝ። ከጊዜ በኋላ ግን በቀጥታ ንግግራቸው ከማን ጋር ሆነ? ከእግዚአብሔር ጋር ብቻ በአርምሞ መኖር ጀመሩ። ያን ሁኔታ ደግሞ አሁንም ገፍተውበት በአሁኑ ሰዓት ኢትዮጵያም እንደዚሁ በአርምሞ ከእግዚአብሔር ጋር የሚኖሩ ወይም በጸሎት ተጠምደው ያሉ አባት ናቸው። ስለዚህ አመጣጣቸው በጣም ደስ የሚል እጅግ በጣም እጅግ በጣም ዓለምን ያስደነቀ የኢትዮጵያ ቤተክርስቲያን ከፍ ያደረገ ሁኔታ ነበርና ይህንን እኔም አስታውሳለሁ። እስኪ መምህር ጌታቸው ደግሞ እንደዚሁ ተጨማሪ ካለ እነጋገርና ወደ ሌላው እንሄዳለን።
በአብዛኛው ተነጋግረነዋል። ብዙ የሚጨመር ነገር የለውም። መጋቢ ምስጢር እንደተናገሩት ብፁዕ ቅዱስ አቡነ መርቆሬዎስ ነሐሴ 29 ቀን 1980 ነው ፕትርክናውን የመንበረ ፕትርክና ወይም ደግሞ ፓትርያርክ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አራተኛው ፓትርያርክ የሆኑ እስከ ነሐሴ 28 ቀን 1983 ዓመተ ምህረት ነው። ለ3 ዓመታት ነው። ከዛ በኋላ ነው ነሐሴ 28 1983 ዓመተ ምህረት ከዛ በኋላ ወደ ውጭ ሀገር ወጥተው አሁን እርስዎ የተናገሩትን አገልግሎትም መምህር መዝገቡም እንደተናገሩት እዛ ሰፊ ሐዋርያዊ አገልግሎት ሲሰጡ የነበረውና በሀገር ውስጥ ለ3 ዓመታት ነው ቤተ ክርስቲያን አጠቃላይ አባታዊ መመሪያ ሲሰጡ የነበረው። እንደ አጠቃላይ በአብዛኛው መጋቢ ምስጢርም እንደተናገሩት በውጭ ሀገር ብዙ ሐዋርያዊ አገልግሎት ብዙ ብፁዓን ሊቃነ ጳጳሳትንም ተሹመዋል። ሰፊ የቤተ ክርስቲያን አገልግሎትም የተሰጠበት ወቅት ስለሆነ ምናልባት የቅዱስነታቸው ወደዛ መሄድም በአንድም ሆነ በሌላ መልኩ የስብከተ ወንጌል ላይ የቤተ ክርስቲያን እንድትስፋፋ ትልቅ አስተዋጽኦ አድርጓል ማለት ነው። እና እንደ አጠቃላይ ሲታይ የብፁዕ ቅዱስ አባታችን አቡነ መርቆሬዎስን ማሰብ ማዘከር ትክክለኛ ነው። እኛም በሚዲያችንም ከዚህ በፊት በየዓመቱ በተከታታይ መርሃ ግብር እየሰራን ነበር። ዘንድሮም እንግዲህ የእሳቸው ከ1980 ጀምሮ ስናይ አሁን 33ኛ ዓመታቸው ነው። ያንን በማዘከር ነው ይህንን መርሃ ግብር ያዘጋጀ ነው ማለት ነው። እንደ አጠቃላይ ሁላችንም አስተያየት ስለሰጠንበት እንግዲህ በዚህ ላይ ያለኝ ይሄ ነው።
እሺ፣ አመሰግናለሁ። እንግዲህ ወደ ሌላው አጀንዳ እንሄዳለን። እንግዲህ አንዲት ነጥብ አሁንም ስለ ቅዱስ አባታችን ጨመር አድርጌ ማለፍ ፈልጋለሁኝ። ወደ ኢትዮጵያ ሲመጡ ሁላችንም የምናስታውሰው በ2010 ዓመተ ምህረት ነሐሴ 25 ቀን ነው። ሐምሌ 25 እንበለው፣ እሺ፣ ሐምሌ 25 ቀን ነው። በ25 ደግሞ የሚውለው ሰማዕቱ መርቆሬዎስ ነው እና ይህም በጣም የሚገርም ሁኔታ ነው። እንግዲህ በስማቸው በመርቆሬዎስ ስም ነው የተሰየሙትና በዛው በዕለተ መርቆሬዎስ ነው ወደ ሀገራችን የመጡት። እንደውም የእሳቸው አስተሳሰብ እንደሰማ ነው በአንዳንድ ታሪክ በመስከረም ለመምጣት ነበር። ነገር ግን የኢትዮጵያው ጠቅላይ ሚኒስትር አይ ያን ጊዜ የሚሆነው አይታወቅምና አሁን እንሂድ ብለው በራሳቸው አውሮፕላን ይዘዋቸው የመጡትና በኢትዮጵያ ምድር ኢትዮጵያን የባረኩት ኢትዮጵያ ሕዝብ ካህናት በከፍተኛ ድምቀት የተቀበላቸው ሐምሌ 25 ቀን ነው። እንግዲህ ከዛን ጊዜ ጀምሮ በቀጣዩ በ2011 ዓመተ ምህረት በዓለ ሲመታቸው በታላቅ ድምቀት ተከብሯል። በ2012 ግን የኮሮና ቫይረስ ስለተከሰተ ያንን ተከትሎ በዓሉ አልተከበረም። በዘንድሮውም እንግዲህ እንደዚያው ያው ታስቦ ከሚውል በስተቀር ያው የኮሮና ቫይረስ ጫና ስላልተወገደ፣ ነገር ግን ቅዱስ ሲኖዶስ በልዩ ሁኔታ የሚያስበው እንደሆነ ነው አንዳንድ መረጃዎች ያየ ነው የሚያገኘ ነው። ስለዚህ እንግዲህ የብፁዕ ቅዱስ አባታችን እንትን ታሪክ በዓለ ሲመት አስመልክቶ የተወያየ ነው። ምናልባት ቀሲስ የሚጨምሩበት ከሆነ ይጨምሩበትና ወደ ሶስተኛው አጀንዳችን እንሄዳለን ማለት ነው።
እዚህ ላይ አንድ ልጨምር የምፈልገው ነገር አለ። ጠቅላይ ሚኒስትሩ ስለፈቀዱና ስለፈለጉ አይደለም መምጣታቸው። የስድስተኛው ፓትርያርክ ብፁዕ ቅዱስ አቡነ ማትያስ መልካም ፈቃድም መዘከር አለበት። በአሜሪካን ሀገር እያሉ ሁለቱ እየተገናኙ ይወያዩ ነበር ስለዚህ ነገር፣ ወደ ሀገራችን የሚመጡበትን መንገድ ከረጅም ጊዜ ጀምሮ እንዲመለሱ ብዙ ጥረት ያደርጉ ነበረ። የእሳቸው መልካም ፈቃድ፣ የቅዱስ ሲኖዶስ መልካም ፈቃድ ተጨምሮበት ይሄ ተከናውኗል። ምንድን ነው የሚለው? እኔ ስደቱም መመለሱም በእግዚአብሔር ፈቃድ የተመራ ነው። ከእርሱ ስልጣንና ፈቃድ ውጭ ሰው መሳሪያ ነው። ሰው መሳሪያ ነው። የእግዚአብሔር ፈቃድ ነው። እሱ ሊሰራ የፈለገውን ነገር በስደቱ ጊዜ ቤተክርስቲያን እናሰፋት፣ አሁን ደግሞ ይሄን አደረገ። ይሄን ነው የምለው።
እሺ፣ እናመሰግናለን ቀሲስ። እውነት ነው፣ በቅዱስ ሲኖዶስ መልካም ፈቃድ ነው። እንደው የተፈጸመበትንና አፈጻጸሙን የመጨረሻውን ለማንሳት ነው እንጂ ብዙ ጊዜ ብፁዓን አባቶች ከኢትዮጵያ እየሄዱ የውይይት ስራም የእርቅ ጉባኤም ተደርጓል። በተለይም እንደተባለው ብፁዕ ቅዱስ አባታችን አቡነ ማትያስ ታሪክ ስለሚያገናኛቸው ከእሳቸው ጋር በእሳቸው መምጣት ትልቅ አስተዋጽኦ አድርገዋል። ደስተኛም እንደሆኑ በተለያየ መድረክ ገልጸዋል ማለት ነው። ይህንን ማስታወስ ይገባናል። እንግዲህ ወደ ሶስተኛው አጀንዳ ነው የምንሄደው። ሶስተኛው አጀንዳችን የታላቁ ጻድቅ የአቡነ ተክለ ሃይማኖት መታሰቢያ በዓል 2013 ዓመተ ምህረት ጥሏቸው የሄደው በጣም የማይረሱ ከአይምሮ የማይፋቁ አሉታዊ ነገሮችም አሉ፣ አዎንታዊም አሉ። መቼም በጥቃ መዓቱ ሀሎም ምሕረቱ ይባላል። እግዚአብሔር መዓት በሚመጣበት ሰዓት በዚያ በመዓቱ ደግሞ ምሕረት አለው። እግዚአብሔር አምላክ የበለጠ ከመከራው ይልቅ የእግዚአብሔር ምሕረት ነው የሚበልጠውና መከራ ይመጣል፣ የመከራ ጊዜ ግን አይረዝምም እና የመከራ ዓመት ብለን ልንጠራው እንችላለን። እና እስኪ እንዲያው በ2013 ዓመተ ምህረት በመጀመሪያ እንደው አሉታዊ ሁኔታውን በተለይም በቅድስት ቤተክርስቲያናችን በሀገራችንም ላይ የደረሰውን እስኪ ትንሽ እናስታውስ።
እሺ፣ አመሰግናለሁ። እንግዲህ 2013ን ስናስብ ከሌላው ዓመት እንደው ጠንከር ብሎ በቤተ ክርስቲያንም በሀገር ላይም የተለያዩ ፈተናዎች፣ መከራዎች የተፈራረቁበት ዘመን ነው ማለት እንችላለን። በሀገር ላይ ብቻ ሳይሆን ዓለም አቀፍም አሁን ኮሮናን ራሱ ማንሳት እንችላለን። በኮሮና ምክንያት በቤተ ክርስቲያንም እንደ ሀገርም የተከሰተውን የነበረው ሁኔታ እንመለከታለን። ከዛም በተጨማሪ የተለያዩ እነዚህ የሐሰት ትርክቶች፣ የፈጠራ ወሬዎች እነሱም በ2013 የተመለከትናቸው ነው። በቤተ ክርስቲያንም በምዕመናን ላይ ሲሰነዘሩ የነበሩ አለ። በተለይ በእንደዚህ በተመለከተም እኛም በቴሌቪዥናችን ወይም በሚዲያችን በዕቅበተ እምነትም በሌላውም በተለይ እነዚህ ምላሽ የተሰጡባቸው ጠንከር ጠንከር ያሉ ሀሳቦች የተሰነሱባቸውም ወቅቶችም አሉ። ሌላው ደግሞ በዚሁ በ2013 ላይ ከሀገራዊ ወቅታዊ ሁኔታ ጋር በተያያዘ ብዙ አብያተ ክርስቲያናት የተቃጠሉበት፣ ምዕመናን የተሰደዱበት፣ እንደገና እንዲህ አለመግባባቶች፣ ግጭቶች የታዩባቸው ናቸው እና እነዚህ በቀጥታ መሆኑ በተዘዋዋሪ ቤተ ክርስቲያን ላይና ምዕመኑ ላይ ራሱ ያረፉባትም ሁኔታ እንመለከታለንና 2013 ዓመተ ምህረት እንደው ዝርዝሩን በኋላ እንመለከተዋለን። እኔ ዋና ዋናውን ጉዳዩን ያነሳሁት ሰፋ ያለ በቤተ ክርስቲያን ላይ ፈተና የታየበት ጊዜ ነው። በምዕመኑ ላይ፣ በገዳማት አድባራት ላይ እና ጠንከር ብሎ እነዚህ መከራዎች የታዩባት ነው። እንደ አጠቃላይ ሳየው ምናልባት ውስጥ ወደ ዝርዝሩን በኋላ እያንዳንዳችን እንመለስበታለን። እንደ አጠቃላይ ግን እነዚህ ሶስት ነገሮች ተመልክቻለሁ እኔ በ2013 ዓመተ ምህረት ላይ።
እሺ፣ እናመሰግናለን። እንግዲህ እንደተባለው 2013 ዓመተ ምህረት ብዙ ፈተናዎች በሀገሪቱም በቤተክርስቲያኒቱም ላይ ተስተናግደዋል። እንግዲህ የምእመናን ስደት፣ የምእመናን እልቂትም ግድያም የተስተናገደበት ዓመተ ምህረት ነው። እንደዚሁም ደግሞ አብያተ ክርስቲያናትም ደግሞ ተቃጠሉበት በየአማንያን ወይም ደግሞ ምን ስም እንደሚሰጣቸው አናውቅም። በእነዚህ ሁሉ ችግር ብዙ የተስተናገደበት አሁንም በቅርቡም አሁንም አልቆመም አጠቃላይ ማለት ነው። አሁንም የምንሰማቸው ነገሮች ከሰላም ጋር፣ ከጸጥታ ጋር፣ ከጦርነት ጋር በተያያዘም በሰሜኑ ሀገራችን አሁን አብያተ ክርስቲያናት እየፈረሱ ከባድ መሳሪያ እየተመቱ ያሉበት ሁኔታ ነውና የ2013 ይሄን ነው የሚያስታውሰን። እስኪ ቀሲስ እንደገናም ደግሞ ተጨማሪ።
መልካም መጋቤ ምስጢር ሳህሉ አድማሱ፣ እኔ የማየው የ2013 ዓመተ ምህረት ችግር ምክንያቱ ምን ነበር ነው ቁጥር አንድ። ሁለተኛ ለ2013 እና ቀደም ላሉት ጊዜያቶች ችግር የምክንያት አምጪው አካል ማን ነው? ስውር እጅ አለ እኛ የማናየው። የስውር እጅ ደቀ መዛሙርት የእሱን አጀንዳ ለማሳካት ችግርን ሲፈጥሩ ቆይተዋል። ያው ብዙ ጊዜ ሲነገር እንደምንሰማው በፖለቲከኞቹ በ60ው ውስጥ የተነሱ ተማሪዎች ስለ እግዚአብሔር ቃል እውቀት ሳይኖራቸው የምዕራቡን ዓለም ሀሳብ ተሞልተው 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 እነሱ ያገሱት ግሳት ይህን ጉድ አመጣ። ባህታዊ ተክለ አረጋዊ የሚባሉ አባት አራዳ ጊዮርጊስ የአፄ ኃይለ ሥላሴ ዘመድ ናቸው። በአካል አውቃቸዋለሁ። አራዳ ጊዮርጊስ ያሉ ሰዎች በላይኛው በር በታላቁ ሰንበቴ ጀርባ ይኖሩ የነበሩ ቀይ አባት ቢጫ ወይባ የለብሱ ይጠመጥሙ የነበሩ 66 67 ቁጭ ብዬ ጸሎት አደርጋለሁ አሉ። በአፍንጮ በር በኩል ተማሪ እየጮኸ መጣ አሉ። እየጮኸ የአራዳ ጊዮርጊስ ንጉሱ ነግሰውበታል። የአድሃሪ ቤተ ክርስቲያን ተብሎ ነው እንግዲህ። ድንጋይ አንስቶ አንዱ ተንደርድሮ ሄዶ መስተዋቱን መታና ሰብረው ተፈናጥሮ አይኑ ላይ ነው የተሰካው። ይህን የቅዱስ ጊዮርጊስን ተአምር የመዝግቡት አይመዝግቡት አላውቅም። ከአይኑ ደም ፈሰሰ ወዲያው። ሁሉም ደንግጦ ድንጋዩን እየጣለ ተመለሰ።
እነዛ ተማሪዎች ይህን ያደረጉበት ምክንያት የምዕራቡ ዓለም መምህራን ኢትዮጵያን በራሶቿ ልጆች ሊወጓት አጀንዳ የቀረጹት ያን ጊዜ ነው። እውቀት ማለት የኔታ ሰው ያወራውን ሰምቶ እንካ ቅመስ ማለት መፎከር ከሆነ ብዙ ምሁራን አሉ በምድር ላይ። እውቀት ማለት ለችግር መፍትሄ ማምጣት ነው። እኔ የፖለቲካ ሳይንስ ተምሬ ዶክትሬትን ይዤ ተራ ነገር ነው የጻፈውን አንብቦ ማውራት ተራ ተራ ተራ። ግን የፖለቲካውን ችግር መፍታት ስችል እኔ ምሁርነት ተመልሼ እኔ የችግሩ አካል ከሆንኩኝ ድንጋይ አገልግሎት ይሰጣል፣ ህንፃ ይገነባል፣ መርዝም ካወቁበት መድኃኒት ይሆናል። ስያሜ የለኝም፣ እኔ በምድሪቷ ላይ ስያሜ የለኝም። እንዲህ አይነት ትውልድ ነው የተፈጠረው። ለዚህ ትውልድ መፈጠር ምክንያቱ የምዕራባውያን አጀንዳ ነው። አንድ ታሪክ ልንገሮት። ብፁዕ ቅዱስ አቡነ ተክለ ሃይማኖት ፓትርያርክ በነበሩበት ሰዓት ባህታውያን ነን የሚሉ ሰንሰለት የታጠቁ በከተማ ውስጥ እየዞሩ ህዝብ ሰብስበው ያስተምሩ ነበር። ምን ነበር የሚሉት? ከገዳም ከድቶም መጥቶ ይኸው ሶሻሊስት ሆነ፣ ኮሚኒስት ሆነ፣ ቤተ ክርስቲያን ጠፋች። አቡነ ተክለ ሃይማኖት ምግብም የሚበሉ አልነበሩ ደፍሮ፣ በቀን አንድ ጊዜ ነች። አንድ ታሪክ ልንገሮት። ጀርመን ሀገር ለስብሰባ ሄደው የምዕራቡ ዓለም ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥናት ለማጥናት በካሜራ ይከታተሏቸው ነበር። የሚያድሩበት ቤት ውስጥ ቆመው ጸሎት አድርገው ሲጨርሱ እንዲህ አይነት ምንጣፉ ላይ ነው የተኙት፣ አልጋው ላይ ሳይተኙ። ደነገጡ፣ ጀርመኖቹ ደነገጡ። ጠዋት ስብሰባው ሲያልቅ ወደ እንግሊዝ ሄዱ ነበር ብፁዕ ቅዱስ አቡነ ተክለ ሃይማኖት። አጅበው አብረው ተጓዙ ስለ ክብራቸው። በምዕራቡ ዓለም ተጽዕኖ የሚያመጡ ቅዱሳን አባቶችን ኮሚኒስት ሆነ ሶሻሊስት ሆነ እያሉ ይሰድቧቸው ነበር። ምን አደረጉ እሳቸውስ? በሙሉ ይህን የሚያስተምሩትን አስይዘው በመኪና እያስጫኑ እዚያ መጧቸው። ዝዋይ እንዲገቡ ተደረገ። የ6 ወር ኮርስ እየተሰጠ በኋላ ሰባኪ ወንጌል ሆነ። እና አባ መሸ በከንቱ እና አባ ሰለሞን ብዙ ብዙ መምህራን እና ቀለም ወርቅ ብዙ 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 ያውቋቸዋል ሰዎች። ምዕራቡ ዓለም የሰራብን ሴራ ሀገሪቱ ያለ መሪ፣ ቤተ ክርስቲያኒቱ ያለ አባቶች ክብር እንድትቀር ስውር አጀንዳ ፈጥረዋል። ባለፈው በኮሚኒስት ስርዓት ካህናቱን በሌላ ሃይማኖት ስም መምሬ ከሌ የሚባለውን የሌላ ሃይማኖት ሹመት አምጥቶ ቀጽለው ይጠሯቸው ነበር። ሃይማኖቱ እንዲረክስ እንዲዋረድ ከጀርባ መርፌ የሚወጉ ስውር አካላት አሉ። ምንጊዜም ይሄን እወቁት። ፍላጎታቸው ምንድን ነው? ያለ መሪ የቀረች ሀገር፣ ያለ መሪ የቀረች ቤተክርስቲያን ባዶ ነች። ገብቶ ወሮ የፈለጉትን ያደርጉታል። ይሄ እኮ ነው ጥቅማችንን ማስከበር ነው ዓላማችን የሚሉት አይደለም። ቅድም የነገሩ እኮ በመጽሐፍ ቅዱስ ላይ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። ስለ ኢትዮጵያ የተጻፈውን በሙሉ ወደ ሱዳን የቀየሩት ለምንድን ነው? የሚገርሞት የምዕራቡ ዓለም የመጽሐፍ ቅዱስ መምህራን ስለ ደጉ ሳምራዊ ሲጽፉ የጻፉትን አንድ ታሪክ ላካፍሎት። አንድ ሰው በመንገድ ላይ ሲሄድ ሽፍታ አግኝቶ ደበደበው። ካህኑ አለፈው፣ ሌዋዊውም አለፈው። ደጉ ሳምራዊ አንስቶ አክሞ ሳንቲም አውጥቶ በሕሙማን ማረፊያ ቤት አስቀመጠው። ብለው ይህን ሲተረጉሙ ምን አሉ መሰሎት? ሽፍታው ሶሻሊዝም ነው አሉ። የእርሱ ያልሆነውን ሀብት ቀምቶ ሄደዋል፣ ደብድቦ አሉ። ትርፍ የከተማ ቦታ ሁለት ቤት ያለው የሚባል ነገር አለ። ከዚያች ጋር ተያያዘችላቸው። ሶሻሊዝም እንዲህ አደረጉ። ካህናቱና ሌዋውያኑን ቸልተኞች የሆኑ እንዲህ እንዲህ ናቸው አሉ። ደጉ ሳምራዊ እኛ ነን አሉ። አንስተን አከምነው ምናል ነው። ግን በመጨረሻው ላይ ይቅርታ አድርጉልኝ፣ አሁን የፖለቲካው አይደለም የማወራው፣ የሶሻሊዝምንና የካፒታሊዝምን ርዕዮተ ዓለም አቀንቃኞች ፍጻሜ ስናይ ሶሻሊስት ሀገር ተተክሎ ባደገባት ሀገር ቤተክርስቲያን ተቃጥሎ አያውቅም። ሩሲያ ላይ አልተቃጠለም በጭራሽ። ካፒታሊስቱ ግን እምነት የሌለው መጨረሻ ላይ ግብረ ሰዶምን እግዚአብሔር የፈቀደው ነው ብሎ ያለ ስራው ስም የሰጡ ርኩሳን በሀገራችን ላይ የሚሰሩት ሴራ አንድ ዜጎችን እርስ በርስ ማለያየት። ለምንድን ነው ምንጊዜም ወደ ቅዱስ ሲኖዶስ የሐሰት ትርክት የሚተረከው፣ ስድብ የሚወጣው፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚከሱት? ፖለቲካ እናራምዳለን ብለው ሃይማኖት ውስጥ ገብቶ ነው። ሃይማኖቱን ለሁለት ለመክፈል ኦርቶዶክስ የአንድ ጎሳ ሃይማኖት ነው ተባለ። ሰምተዋል አይደለም እንዴ? መነሻው ከአክሱም ጽዮን ከተባለ አክሱም ጽዮን ነው። የዛሬው የ2013 ዓመተ ምህረት ችግር ከ50 60 ዓመት በፊት የተዘራ እንክርዳድ ነው። የተዘራው እንክርዳድ በቅሎ ነው እያጭርን ያለ ነው። ይህ ሌላ የለም።
ነው እዚች ላይ የሆነች ነገር ለመጨመር በተለይ በ2013 ከገጠሙን መምህርም አሁን አንስተውታል። የሐሰት ትርክትና ይሄ የፈጠራ ወሬዎች ምናልባት በ social media ም በተለይ እንሰማለን። ቴዎድሮስ ንጉስ ቴዎድሮስ ይመጣል። አንዳንድ ጊዜ ደግሞ የገዳማት አድባራት አባቶች ወይም የገዳማት አባቶች የተናገሩት መልእክት ነው እየተባለ በሚጻፉ ጽሁፎች ነበሩ። እንደውም ይህንን በመቃወም በኢትዮጵያ ያሉ ገዳማት አባቶች የአቋም መግለጫ ይዘው እዚህ ቅዱስ ሲኖዶስ ራሱ ለጥቅምቱ ስብሰባ ይዘውት የመጡት ነበር። እኛም ፕሮግራም ሰርተንበት ነበር እና ምን ለማለት ነው፣ እንደዚህ በቃ ቤተክርስቲያን ያልሆነ ቤተክርስቲያኒቷ ላይ ያነጣጠረ ቅዱስ ሲኖዶስ ላይ ያነጣጠረ የሐሰት ትርክቶች ወይም ደግሞ ምዕመኑን የማደናገር ስራዎች ሲሰሩ ነበር እና 2013 ዓመተ ምህረት ላይ ምናልባት እንደዚህ የሚያደርጉ ሰዎች እነማን እንደሆኑ ምንነታቸው ከጀርባቸው ምን እንደሆነ አይታወቅም። መምህር እንዳሉት እንደተባለው የዚህ የአውሮፓውያን የሴራ ፖለቲካ ወይም ደግሞ ይሄ እነሱ ያሰማሯቸውም ሊሆኑ ይችላሉና ይህንን ራሱ ከገዳማት አባቶች ናቸው የተናገሩት፣ በዚህ ጊዜ እንደዚህ ይፈጠራል እንዲህ ይሆናል እያሉ ምዕመኑን እስከ ማደናገር የተደረሰበት እንደነበረ የ2013 ዓመተ ምህረትን ተመልክተናልና ከዚህ አንጻርም ለምሳሌ መምህር ራሳቸው ሄደው የተመለከቱት አለ። እንደ አጣዬ ሌላ ቦታ ብዙ የተቃጠሉ የተጎዱ አብያተ ክርስቲያናትን የተመለከትንበት ሁኔታ አለ። በዛ ላይ ብፁዕ አቡነ ቴዎፍሎስ ከአሜሪካን ሀገር ምዕመናንን አስተባብረው መጥተው እነዚህ የተጎዱ ምዕመናንን አብያተ ክርስቲያናትን እርዳታም የተደረገበት አለ። ከዛም በተጨማሪ ምዕመኑም ቅዱስ ሲኖዶስም የቤተ ክርስቲያን አጠቃላይ ምዕመኑ፣ ካህናቱ፣ አባቶች እንደ አንድ ልብ መካሪ እንደ አንድ ቃል ተናጋሪ በመሆን እነዚህ የተጎዱ ቦታዎችም የተመለከትን በመርዳት የተመለከትንበት ወቅት ነው እና 2013 ዓመተ ምህረት ከሌሎቹ ለየት ያለ ግን ጠንከር ብሎ የመጡ ፈተናዎች የታዩበት ጊዜ ነበር ማለት ይቻላል።
እናመሰግናለን መምህር። እንግዲህ ይህንን አጀንዳ ልንጨርሰው ነው። 2013 ዓመተ ምህረት ጠለቅ ባለ ሁኔታ እንደውም ከላይ እየተንከባለሉ የመጡ ችግሮችንም መሰረትነት ያላቸውም ችግሮችም ተነስተዋል። እንግዲህ በ2013 ዓመተ ምህረት የነበሩት ዋና ዋና የምንላቸው ብዙ ቢሆኑም ተመልክተናቸዋል። በተለይ እንግዲህ መከራ ሲበዛ ደግሞ ጥሩ ነገርም አለና ወደ ጠንካራ ጎኑ ስንሄድም ክርስቲያኖች በጣም የበረቱበት ዘመን ነው። መከራው አንድ አደረጋቸው። አሁን የምንመለከተው በጦርነቱም ቢሆን ኢትዮጵያውያን አንድነታቸው የጠነከረ ሚስማር ሲመቱት ይጠብቃል እንደሚባለው በጣም የጠነከሩበት ኢትዮጵያውያን አንድ የሆኑበት ዘመን ነው። ይሄ በመልካም ጎኑ ልንወስደው እንችላለን። እንግዲህ ወደ መጨረሻው አጀንዳችን መሄድ ይኖርብናል፣ ሰዓታችን እያለቀ ስለሆነ የመጨረሻው አጀንዳችን ጠበብ ባለ ወይም ደግሞ አጠር ባለ ሁኔታ የምናየው ይሆናል። እንግዲህ ታላቁ አባታችን ኢትዮጵያዊ ሐዋርያ አቡነ ተክለ ሃይማኖት የእረፍት መታሰቢያ በዓላቸው ነሐሴ 24 ቀን ተከብሯል። እንግዲህ በዚህ ማንሳት የሚገባን አብይ ጉዳዮች አሉ። አቡነ ተክለ ሃይማኖት ማን ናቸው? እንደው የእሳቸውን አገልግሎት እንደዚሁም ደግሞ መልስ የሚያስፈልገው ነገር አለ። እጨጌ የሚለው እንዴት እንደመጣ በሳቸው ሁኔታና ያለውን ስለ እጨጌነትም ትንሽ ነጥብ እናወራ እንትን እንላለን፣ ብዙ ግልጽ እንዲሆን ማለት ነው። ቀሲስ እንግዲህ ወደ እርስዎ ነው የምንመጣው ማለት ነው። እስኪ ስለ አባታችን ስለ አቡነ ተክለ ሃይማኖት ትንሽ ይንገሩን።
እጨጌ ማለት የቤተ ክርስቲያኑን አስተዳደራዊ ስራ በስሩ 72 መማክርት ሊቃውንትን ይዞ ይመራ የነበረ ነው። አሁን ቅዱስ ሲኖዶስ የሚሰራውን ሚና የሚሰራ በአስተዳደራዊ ዘርፍ ያለውን ማለት ነው። ብፁዕ ቅዱስ አቡነ ተክለ ሃይማኖትን በአንድ ወቅት አንድ መርሃ ግብር ሰርተን ያን ርዕስ ምንድን ነው ያልነው? የማንነታችን ማህተም። ግብጽ መንበረ ማርቆስ ነች፣ ኢትዮጵያ ደግሞ መንበረ ተክለ ሃይማኖት ነች። የማንነታችን ማህተም ማለት ብፁዕ ቅዱስ አቡነ ተክለ ሃይማኖት ጻድቁ በ12ኛው ክፍለ ዘመን ከሰሜኑ የሀገራችን ክፍል ተነስተው አባ ሊባኖስ በጸለዩበት፣ አባ ሊባኖስ ደብረ ሊባኖስ ላይ በአምስተኛው ክፍለ ዘመን ነበር የነበሩት። እንጦጦ ኪዳነ ምሕረት በአምስተኛው ክፍለ ዘመን ነበር የነበሩት። ቦታዎች ላይ ሄዱ ጸበል እያፈለቁ ጸልየው ቦታው ለሳቸው እንዳልተፈቀደ እግዚአብሔር ነግሯቸው በኋላ በ12ኛው ክፍለ ዘመን መጥተው እዚያ ቦታ ላይ ገዳም ገድመው 12 ደቀ መዛሙርትን አሰማርተው በጸሎትና በወንጌል ስብከት የኖሩ አባት ናቸው። ሌላው ግብፃውያን ለብፁዕ ቅዱስ አባታችን አቡነ ተክለ ሃይማኖት ለጻድቁ ያላቸው አክብሮት ከኛ በላይ ነው። በአንድ ወቅት ከግብፅ ሊቀ ጳጳስ መምጣት ሲቀር ያን ተረክበው በሲመተ እግዚአብሔር ይመሩ የነበሩ እሳቸው ናቸው። አገር ሲረጋጋ የግብፁ ሊቀ ጳጳስ ሲመጣ ቦታውን አስረክበው ወደ ወንጌል ስብከት የገቡ አባት ናቸው አቡነ ተክለ ሃይማኖት። ቦታቸውም ቃል ኪዳን ያለው ነው። ብፁዕ ቅዱስ አባታችን አቡነ ተክለ ሃይማኖት የማንነታችን ማህተም ማለት የቅዱስ ሲኖዶስ የመንበሩ ማህተም እሳቸው ናቸው። ወእጨጌ ዘመንበረ ተክለ ሃይማኖት ነው የምንለው በኢትዮጵያዊ ሐዋርያ።
እንግዲህ ታሪኩን መምህር ገልጸውታል። የአቡነ ተክለ ሃይማኖት ክብረ በዓል ከሚከበርበት አንዱ ደብረ ሊባኖስ ነው እና ደብረ ሊባኖስ ከክብረ በዓሉ በፊት የተወሰነ ቀን ሄደን ቦታውን የአዲስ ዓመት ክብረ በዓልን እዛ ስናከብር ተመልክቼው ነበር እና በተለይ እዛ ቦታ ላይ ምእመኑ ሲመጣ ከሌላው ጊዜ ለየት ባለ መልኩ የመኪና ማቆሚያም እንዳይቸገር፣ እንደገና ደግሞ ለመኪና parking ራሱ ለብቻው ተሰርቶለት በርካታ መኪናዎች እዛ ውስጥ እየገቡ እንዲቆሙም ተደርጓል። ክብረ በዓሉም ከሌላው ጊዜ ደመቅ ብሎ የተከበረበት ሁኔታ ነው ያለውና በተለይ የአቡነ ተክለ ሃይማኖት ክብረ በዓል በኢትዮጵያ ቤተክርስቲያን በድምቀት ነው የሚከበረው። በምእመኑም ዘንድ ከፍ ያለ አክብሮት ኖሮ ምእመኑ በሙሉ የዛን ቀን ደብረ ሊባኖስ ሄዶ በዓሉን በድምቀት የሚያከብርበት ሁኔታ ነው ያለውና እንደው ከሰዓታችን አንጻር ብዙ ማለት ይቻል ነበር፣ ግን በሌሎች ቦታዎች የሚከበሩ በዓላት አሉ፣ ይከበራሉ። የአቡነ ተክለ ሃይማኖት ዓመታዊ ክብረ በዓል ጎላ ብሎ የሚታየው በደብረ ሊባኖስ ስለሆነ ደብረ ሊባኖስ በአሁኑ እንደተመለከትነው ከሌላው ጊዜ ለየት ደመቅ ብሎ ነው የተከበረው ስነ ስርዓቱ። ከዛ በተጨማሪ ደግሞ እንደዚህ የመኪና parking እንኳን መኪናዎች እንኳን እንዲቆም ለመጀመሪያ ጊዜ ነው ዘንድሮ መንገዱ ተመቻችቶ በስርዓት ሁሉ ነገር እንዲከበር ተደርጓልና በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በድምቀት ከሚከበሩ በዓላት አንዱ በዓል ነውና ብዙ ማለት ይቻል ነበረ። ለነገሩ ካለን ሰዓት አንጻር ክብረ በዓሉ ይህን ይመስላል።
እሺ፣ አመሰግናለሁ። ስለ አባታችን ስለ አቡነ ተክለ ሃይማኖት እኔም ትንሽ የሰማሁትን እና የተመለከትኩትን ለማስቀመጥ ነው። እንግዲህ እንደተነገረው ብፁዕ ወቅዱስ ማለት እንችላለን። ታላቅ የቤተ ክርስቲያን አባት፣ ቅድም ቀሲስ እንደተናገሩት የግብጽ የመጨረሻው ጳጳስ ወደ ኢትዮጵያ ሲመጡ ግማሹን እርስዎ ሰሜኑን ክፍል ይምሩ፣ እኔ ደግሞ ደቡቡን፣ ኢትዮጵያ ለሁለት እንምራ በአባትነት ብለው ሲጠይቋቸው ግብፃዊው አይ አጠቃላይ ሰው የአባትነቱን ስራ ይስሩ፣ እኔ አስተምራለሁ ብለው እንደለቀቁላቸው ነው። እኔ በሄድኩባቸው በውጭ ዓለማት ለአቡነ ተክለ ሃይማኖት ያላቸው ክብር በጣም የተለየ ነው። በጣም በጣም በልዩ ሁኔታ ያንን እንደ ውለታ አድርገው እንትን ይሏቸዋል። በአጠቃላይ ያው በመምህርነት በዚህ በ12ኛው መቶ ክፍለ ዘመን ከነበሩ ከዋክብት በሐይቅ እስጢፋኖስም በመሆን አገሪቱ በአጠቃላይ በአራቱም አቅጣጫ ማለት ይቻላል ወንጌልን የሰበኩ፣ እንዲያውም አንድ መጽሐፍ ስመለከት በወላይታ በሚሰብኩበት ሰዓት የወላይታ በወላይትኛ ቋንቋ ነው እጨጌ የሚለው፣ ምናልባት ትንሽ ካላሟላሁት በስተቀር ፊደሉን፣ እጨጌ የተባሉት በዛ ነው። እንግዲህ እጨጌ ማለት በወላይተኛ ሽማግሌ እንደማለት ነው። ጮጌ ከዛ እኛ ደግሞ አስተካከልንና ጨጌ ያልነው ማለት ነው። ስለዚህ ጮጌ ሽማግሌ፣ ትልቅ ሽማግሌ፣ የተከበሩ አባት በሚል የሰጧቸው ስም ነው። የመጀመሪያው እጨጌ አቡነ ተክለ ሃይማኖት ናቸው። በደብረ ሊባኖስ ወደ 58 እጨጌዎች እንዳገለገሉ በታሪክ ተጽፏል። 58ኛው ደግሞ እጨጌ ገብረ ጊዮርጊስ ማለት ብፁዕ ወቅዱስ አቡነ ባስልዮስ የመጨረሻው እጨጌ ማለት ነው። ከእሳቸው በኋላ እንግዲህ ጸባቴ ተብሎ ተሰየመ። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ይህንን ትልቅ ስም ወእጨጌ ዘመንበረ ተክለ ሃይማኖት በማለት ለፓትርያርኮች መጠሪያ ተጨማሪ የክብር ስም ሆኖ እየቀጠለ ነው ያለውና ታላቅ አባት ናቸው። በተለይ በወንጌል መምህርነት ገድላቸው ራሱ ገድለ አቡነ ተክለ ሃይማኖት ሊቃውንቱ የተለያየ መጽሐፍ ሲጽፉ እንደ ማጣቀሻ እያደረጉ ገድለ ተክለ ሃይማኖት እያሉ የሚጠቅሱት ትልቅ ባለውለታ፣ ትልቅ አባት፣ የበረከት አባት መሆናቸውን ነው እንግዲህ የተመለከትነው።
የተወደዳችሁና የተከበራችሁ ተመልካቾቻችን፣ በዚህ በወቅታዊ ወይም በሰሞነኛ ጉዳይ በሶስት ታላላቅ ነጥቦች ስናደርግ የነበረው ውይይት ተጠናቋል። እንግዲህ አብረናችሁ የነበርነው ቀሲስ መዝገቡ ጌታቸውና መምህር ጌታቸው በቀለ፣ እኔም ሳህሉ አድማሱ ነኝ። እንግዲህ አብራችሁ ከኛ ጋር ስለቆያችሁ ከልብ እያመሰገን በዚህ እንሰናበታለን።